ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ አበረታቱ። ሲስ ማለት በኤፍሬም ፍቅር ተቃጥላ ነዳ ስልኳን ሰባብራ የተመለሰች ልጅ ናት። ይሄ በፊት የሰራሁት ቪዲዮ ነው፣ ግን አሁን ከታች ሀሳብ voice እያረኩበት ነው ቪዲዮ ማለት ነው፣ ስልኬ ከመድቀቁ በፊት anyways ማለት ነው። ምን ልላችሁ ነው ዛሬ የመጣሁት ማለት ነው። ኤፍሬም የኔ ውድ ማለት ነው፣ የኔ ውድ ኤፍሬም ባጋጠመው ችግር ከቤዚዬ ጋር የፍቅር ጥያቄውን አልቀበልህም ቪዲዮ አብሬ እሰራለሁ ብለው፣ የፍቅር ጥያቄን አልቀበልህም ሚዲያ ላይ አላወጣም ብለው ተጣልተው በሱ እሱን እስኪረጋገጥ እሱ እስኪረጋጋ ድረስ ቪዲዮ አልተለቀቀም እና የኤፋ 80 ነው ምናምን 80 ነው 50 60 ሺህ ምናምን ቤተሰቦች አላችሁ። ይቅርታ የኤፍሬም ቤተሰቦች የኔም ቤተሰቦች ስለሆናችሁ ያው በጣም ይቅርታ፣ እኔም በሱ ጠይቅላችሁ እጠይቃለሁ ማለት ነው። ምክንያቱም ቪዲዮውን ይለቃል ብላችሁ ብዙዎቻችሁ ጠብቃችሁ ነበር፣ ያው አልተለቀቀም ማለት ነው። ውድ ቤተሰቦቻችን ያው ለነገ ዞሯል ማለት ነው። እንግዲህ ከካሜራ ጀርባ የሚነጋገሩት ነገር ስላለ ነው። ምክንያቱም social media ው ላይ አሁን ብዙ ነገር እየተራገበ ያለ ነው። ታያላችሁ። ሩታ ያመጣችው ጣጣ ይኸው እህቷን ራሱ ብዙ ነገር እያስባላት ነው። እንደገና ያው የአብርሽም እህት እንግዲህ የተንቢ ያው አንዳንድ ነገሮችን እየተናገረች ነው። እኛ አረብ ሀገር እህቶቿን እንደ ምክርም እንደ ስድብም ያኔ ተቆጥታለች። ብዙዎቻችሁም ያው ቲክቶክ ላይ ፎቶዋን እየዘቀዘቃችሁ ነው። ግን ፎቶ መዘቅዘቅ مافي فايدة ምንም ትርጉም የለውም። ዩቱብ ቻናል ላይ ደግሞ በሱ ሀሳብ የምትሰጡ አትስጡ። ከደቂቃዎች በፊት copyright strike ተልኮብኛል። እኔ ትናንትና ታረቁ በሚል ቪዲዮ ሰርቼ ነበረ። የተንቢ ንግግርሽን አስተካክይ ምናምን በሚል በእርግጥ የተንቢ አይደለችም የላከችብኝ፣ ተጽፎልኛል። የላከችብኝ የተንቢ አይደለችም፣ ግን ከዛው ከነሱ ውስጥ ነው እና strike ተልኮብኛል። Anyways ይሄን ቪዲዮ ራሱ check ለማድረግ ነው ምሰራ ያለሁት ማለት ነው። Monetize ኡ ያኔ ቪዲዮ ስለቅበት ሊጠፋ ይሁን ምን ይሁን አላውቅም። ብቻ አንደኛውን ቪዲዮ ትናንት ማታ ነው የሰራሁት፣ 1500 ታይቷል። ሄሉና ማርክ ታረቁ ብዬ በዛ በፖስተችው ቪዲዮ ማለት ነው። በሱ ነው የሰራሁት እና አላቅም እንግዲህ ይሄንን ፖስቼ ለማረጋገጥ ነው አሁን ይህን ቪዲዮ መስራት የፈለግኩት። ሲቀጥልም ደግሞ ያው ኤፋም ዛሬ አልመጣም። ያው ይቅርታ የሚለውን post አድርጎ ሳይ በዛ ምክንያት ነው የሰራሁት። ምን አገባሽ ልትሉኝ ትችላላችሁ። ያኔ ኤፍሬም ፍቅሬን ተውኩ ማለት ስለ ኤፍሬም እንቅስቃሴ ስለ ኤፍሬም የሆነ information አልሰማም አላይም ማለት አይደለም። ማፍቀሬን ነው የተውኩት። ምክንያቱም ያው ሩቅ ለሩቅ ፍቅር አይሆንም ብላችሁ መክራችሁኛል ብዙዎቻችሁ። ስራሽን ስሪ፣ ሸቂ ብትሰሪ ይሻልሻል፣ ከሰራሽ ማንም ሰው ፈልጎሽ ይመጣል፣ አንቺ ፈልገሽ መሄድ የለብሽም ብላችሁኛል። እንግዲህ ባለፈው ይሄን ስልክ በሰበርኩት ዛሬ ላይ ስልኩ ኖሮ አይደለም፣ ስልኩ ስታዩት ውሸትሽን ነው እንዳትሉኝ፣ ይሄ በፊት የተቀረጸ ቪዲዮ ነው እና ስልኩን already زبالة ጥያለሁ። የዛኔ እያያችሁት እጄ የተቆረጠፉ ጊዜ ጥየዋለሁ። ቪዲዮ ግን አለ ማስታወሻ ዩቱብ ላይ ቻናል ላይም አለ እዚህ ጋርም አለ የቀረጽኩት። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ የተሳሳተ አመለካከት የምንወስነው ውሳኔ አለ፣ በጣም የማይሆን ነገር ማለት ነው። ስለዚህ ራሳችንን መጠበቅ አለብን። ሲቀጥል ዩቱብ ቻናል ላይ ስለ የተንቢ የምታወሩ ሰዎች ተጠንቀቁ። ምክንያቱም copyright እየላከች ነው። አላቅም እንግዲህ እኔ በእሷ ቪዲዮ ነው የሰራሁት። ያ thumbnail ኡ ምናምን የእሷ ነው፣ ያወራሁትም ስለ እሷ ሀሳብ ነው። ለተመልካች እንዴት እንደዚህ ታደርጊያለሽ እንዴት ያለሽ ምናምን ነው ያልኩት። So የተንቢ ስትናደድ ያው ታውቃላችሁ ምን እንደምታደርግ፣ copyright ነው የምትልከው። So ለፍተን ለፍተን ለእሷ እሷ ለተናገረችው ብለን እኛ ቻናላችን መበላሸት የለበትም። በቃ ትናገር፣ መብቷ ነው፣ ቻናሏ ነው። እሷም የፈለገችውን ማለት ትችላለች። ምንም አያገባንም። እኛ ግን ከምናደርገው ነገር ከምንሆነው ነገር መሰብሰብ መቆጠብ ነው ያለብን። ገባችሁ? ደግሞ ያን ያክልም የሚጎዳ ነገር አላለችንም እኮ፣ የሚጠቅም ነገር ነው። እንግዲህ ከቡታጅራ YouTuber ስጦታ ያላገኘችው እስካሁን ቤዝዬ ብቻ ናት። እንግዲህ ያው ቤዝዬ አምኖ በደለሽ ነው የምታዝኘው። እንግዲህ ምንም ማድረግ አይቻልም። አንቺ ስትመጪ እናቴ ጠላቱም ሁሉም ከየጉድጓዱ ወጣ። ለምን ስጦታ ይሰጣል እያሉ በቃ አደሙባቸው ቀረ። አሁን ማንም ስጦታ አይልክም፣ እርስ በራሳችሁ ካልተሰጣጣችሁ ማለት ነው። ኤፋ እና በዚህ አጋጣሚ የምልላችሁ ፈልጌ ነው፣ copyright strike እየተላከ ነው። አነጋገራችሁን አስተካክሉ። ቲክቶክ ላይ ችግር የለውም፣ YouTube channel ላይ ውድ እህቶቼ እኔ strike ተልኮብኛል። ያኛው ቻናሌ 12,000 ምናምን subscribe ያለኝ strike ተልኮብኝ ያው 3 ወር ጠብቄ ብሎኛል። ከዛ 3 ወር ድረስ መቀመጥ አልችልም ብዬ ነው ይሄን ቻናል የከፈትኩት። አሁንም ደግሞ ይሄ ተላከበት። ምናልባት monetize ኡ መኖር አለመኖሩን አሁን check ለማድረግ ነው። በተኛውበት ስነቃ copyright strike ይላል እና ትናንት የሰራሁት ቪዲዮ ነው በነለሙ። ከዛ ምንም ቪዲዮ መስራት ስላልቻልኩ እንቅልፌ እያዳፋኝ ስለሆነ ሰርቼ ማደር ስላለብኝ ይሄ በፊት የሰራሁበት ቪዲዮ ድምፁን አጥፍቼው የነ ኤፋን ፎቶ አድርጌ ሀሳብ አስተያየት መስጠት ጀመርኩ ማለት ነው። ውድ ቤተሰቦቼ በኋላ ይህን ስልክ ስታዩት ሌላ ነገር እንዳይመስላችሁ ቤተሰቦቼ፣ ለዛ ነው። በዛውም monetize ኡ አለ የለም የሚለውን ነገር check ላደርግ ነው። ሲቀጥል ደግሞ ስለ የተንቢ ዩቱብ ላይ እንደዛ ብላችሁ የምትሰሩ ተዉ፣ ቻናላችሁን አስቡለት፣ ለቻናላችሁ አደጋ እንዳይሆን ይቅርባችሁ። በቃ ተው፣ አትናገር፣ የፈለገችውን ትሆን፣ መብቷ ነው እንደፈለገች። ምክንያቱም እኛ ራሳችንን እኛ እናውቃለን። ያው ብዙ ነገር ሰሞኑንም ያው አብርሽ ቲክቶክ ላይ አሸናፊ ሆኗል። አንበሳ ተጥሎለታል። በአንበሳው ራሱ በጣም ውዝግብ ነበረ። ስለዚህ በቃ ከባድ ነው። አንዱ ሰው ጠላት ሲወጣባችሁ ሁሉም ሰው ጠላት ነው የሚሆነው። በሩታ በኩል ያው ታውቃላችሁ እህቷ ያው እንዳትሞት እንዳትድን እያስባለች ነው ያለችው። በእርግጥ ያው ለቤተሰብ ነው በሚለው ነው፣ እውነቷን ነው፣ አይፈረድባትም። ሜላት እውነቷን ነው። ግን ቢሆንም ደግሞ ይቺ ልጅ አንዴ ወታለች ወታለች፣ ካሁን በኋላ ያለውን ነገር አስተካክላ መመለስ ነው እንጂ ሁለት ቦታ አታ መመለስ የለባትም። ብዙዎቻችሁ ደግሞ comment ስር ራሱ comment ላይ ራሱ ምጽፉላት ለሩታ በኢየሱስ ስም በደብዳቤ በሉት። እንደውንም እዚህ ጋር ቆይ ካነበባችሁ ታስገባላችኋለሁ። የምር ደብዳቤ ደብዳቤ ነው የምጽፉት ማለት ነው። እና ሁሉም እኮ ሕፃን ልጅ አይደለም። ሁሉም ነገር ጥቅሙን ያውቃል። ሁሉም ሰው ጥቅም ካላገኘ ማንም ሰው ጊዜውን የሚያባክን ሰው ያለ እንዳይመስላችሁ ውድ ቤተሰቦቻችን። በዚህ አጋጣሚ እንድታውቁ የምፈልገው ነገር ማንም ሰው አለ ጥቅም አይንቀሳቀስም። ሁሉም በጥቅም ነው የሚንቀሳቀሰው። Anyways ለሙዬ እንግዲህ ያው የማዳም ቅመሞችን ይቅርታ እንደምትይ ባለሙሉ ተስፋ ነኝ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። አመሰግናለሁ። መልካም ጊዜ።